ለሚለው ወታደራዊ ግምት በጀርመን የጦር አለቆች ዘንድ ልዩነት ተፈጠረ። ፊልድ ማርሻል ቮን የባለቃል ኪዳን ጦር ለእንግሊዝ ቅርብ በሆነችው የፈረንሳይ ከተማ በኩል በፓስ ዴ ካላስ በኩል እንደሚያጠቃ ዝርዝር አስተያየቱን አቀረበ። ፊልድ ማርሻል ሮሜል ግን የጠላት ጦር አሁን የሚመርጠው የመንገድን ማጠር ሳይሆን የጦር ኃይሉ ከመርከብ ወርዶ የሚያርፍበትን አመች መሬት ነውና ለዚያ የምትመረጠው ደግሞ ኖርማንዲ ትሆናለች የሚል ሐሳብ አቀረበ። ሂትለር የመረጃ ሰራተኞቹ ያቀረቡለትን መረጃ አመነ። የጀርመን ሰላዮች ያገኙት መረጃ ግን በእንግሊዞች በአሳሳችነት እየደረሳቸው ነበር። ስለዚህ የባለቃል ኪዳኑ ጦር ይመጣል በተባለበት በፓሪስ አካባቢ የሰፈረውን ጦር ይዞ ወደ ፓስ ዴ ካላስ እንዲዘምት ሮሜልን አዘዘው። ፊልድ ማርሻል ሮሜል ባይመስለውም ያለቃ ትእዛዝ ነውና ወደ ታዘዘበት ግንባር ሄደ። ፊልድ ማርሻል ሮሜል የዛን ጊዜው የጀርመን ወታደር የሚታወቅበት ጨካኝነትና የግፍ ሥራ ተጠቅሶበት አይታወቅም። በሚያዛቸው ክፍለ ጦሮች ወታደራዊ ሕግ በጥብቅ ይከበራል። ወታደር ማለት ሰብአዊነት የሚሰማው ተዋጊ ነው የሚል የማይፋለስ እምነት ነበረው። እሱ በሚዋጋበት ግንባር የተማረከ የጠላት ምርኮኛ አንዳችም ችግር አይደርስበትም። በምርኮኛ ደንብ መያዛቸውንና ምግብ ማግኘታቸውን ራሱ በቦታው ተገኝቶ ያረጋግጣል። አንድ ጊዜ በፈረንሳይ ግንባር ሲዋጉ የተገኙ ይሁዲዎች ከሌሎች ምርኮኞች ተለይተው እንዲገደሉ የሚል ትዕዛዝ ካለቆቹ ደረሰው። ሮሜል ግን ያለቆቹን ትዕዛዝ ለመፈጸም አልሞከረም። እንደ ምርኮኛ ይያዛሉ እንጂ ለምን ይገደላሉ ብሎ ከካምፕ አስገብቷቸዋል። ይሁዳውያን እየተነጠሉ የመገደላቸውን ድርጊት ትክክል አለመሆኑን አስተያየቱን ላለቆቹ አስተላልፏል ይባላል። ጀርመኖች ፈረንሳይን እንደያዙ ጊላኒ አካባቢ ያሉትን ነዋሪዎች ጨፍጭፈዋቸው ነበር። ሮሜል አካባቢው በሱ እዝ ስር ባይሆንም ለሂትለር ወንጀሉን የፈጸሙት የጀርመን አዛዦችና ወታደሮች እንዲቀጡ በቃል አመልክቶ ነበር። በሁለተኛው የዓለም ጦርነት ወቅት በማይበገር ጀግንነታቸውና የአዛዥነት ዕውቀታቸው በሸማቂዎች እንዲገደሉ እንግሊዞች ከወሰኑባቸው አንደኛው ፊልድ ማርሻል ሮሜል ነበር። ሮሜል በሜዲትራኒያን ዳርቻ በሚኖርበት ማዘዣ ጣቢያው የሚገድለው ቡድን ተላከ። ግን አልቀናውም። ብዙዎች የቡድኑ አባላት ተገደሉ። የቡድኑ መሪም የነበረው ሻለቃ ተገደለ። ሮሜል ሁሉም እንዲቀበሩ ሲያዝ ሻለቃውን በተለይ ለክብሩ በተገባ የክብር ዘብ ተሰልፎ እንዲቀብረው አዟል። ከጦርነቱ ፍጻሜ በኋላ ከጀርመን የመከላከያ ኃይል ውስጥ አንዳችም የጦር ወንጀለኛነት ክስ ያልቀረበባቸው ሮሜልና ሮሜል የሚያዘው እዝ ብቻ ነበር። ፊልድ ማርሻል ሮሜል እንደዚህ አይነት ሰው ነበር። ሮሜል ላመነበት ዓላማ ግትር የሚባል አዛዥ ነበር። አንድ ጊዜ የሮሜል ክፍለ ጦር ትርኢት በሚያሳይበት ቀን ሂትለር ተገኝቶለት ነበር። ሂትለር ከስፍራው እንደደረሰ የሂትለር የኤስኤስ ወታደሮች በሮሜል ክፍለ ጦር አባላትና በሂትለር መካከል እንደ አጥር ተገጠገጡ። ጀነራል ሮሜል ተበሳጨ። የእሱ ጦር የማይታመን ከሆነና በሌላ ወታደሮች የሚከበብ ከሆነ ትርኢቱ አይታይም ብሎ ለሂትለር ተናገረ። ሂትለር የሮሜልን ቃል ሰምቶ ወታደሮቹ እንዲነሱ በማዘዙ ትርኢቱ ቀጥሏል። በአንድ የአዛዦች ስብሰባ ላይ ደግሞ ሮሜል የሂትለርን አስተያየት ነቅፎ ስለተከራከረ ክፍሉን ለቀህ ውጣልኝ ብሎ ደንፍቶበታል። መቼም ያን ጊዜ ሂትለር ካዘዘው የተቃረነ አስተያየት ከመስጠት በልብ ላይ ሳንጃ መትከል ይቀላል የሚባልበት ጊዜ ነበርና የሮሜል መጋፈጥ ከፍተኛ አዛዦቹን ሁሉ ያስገርማቸው ነበር። ግን ለማንም ሊገባ በማይችል ሁኔታ ሂትለር ከባህሪው ውጪ ሮሜልን ጨክኖ ከማዕረጉ አላዋረደውም። ሮሜልም በሂትለር ላይ ክፉ አስቦ አያውቅም። በ1937 ዓ.ም መጀመሪያ ጀርመን እንደምትፈራርስ የሚያሳዩ ምልክቶች እየደመቁ መታየት የጀመሩበት ጊዜ ነበር። ወደ ሶቪየት ኅብረት የዘመተው የጀርመን ጦር በመልሶ ማጥቃት ተመትቶ ወደ ኋላ ፈግፍጓል። በምትኩ የሶቪየት ጦር ከአሜሪካና ከእንግሊዝ ጋር የጦር ጓደኝነት ፈጥሮ ከግዛቱ አልፎ ወደ ፖላንድና ጀርመን እየገሰገሰ ነው። ወደ ሰሜን አፍሪካ የዘመተው ጦርም በሙሉ ተደምስሷል። ፈረንሳይ በከፊል ተይዛ የባለ ቃል ኪዳኑም ጦር ወደ ፓሪስ ይገሰግሳል።
አዶልፍ ሂትለር በጭካኔውና በኃይሉ ሸምቅቋቸው የቆዩ ተቃዋሚዎቹና ወዳጆቹ ሀገራቸው የመበታተን አደጋ የማይቀርላት መሆኗን ሲረዱት ሊያስወግዱት ተነሱ። የጀርመን ጦር እየተሸነፈና አደጋው እየጎላ ሲመጣ አዛዥ ጀነራሎቹ ሂትለርን ለመግደል አድማ መቱ። ከአድመኞቹም መካከል ወደ ሶቪየትና ወደ ፈረንሳይ ለዘመተው ጦር አዛዥ የነበረው ፊልድ ማርሻል ስቲንግልና ጀነራል አሌክሳንደር ቮን ከሌሎች አዛዦችና ሲቪሎች ጋር ነበሩበት። ፊልድ ማርሻል ሮሜል የሴራው ጉዳይ የተነገረው ካለቃው በፈረንሳይ ወታደራዊ ጠቅላይ አዛዥ በፊልድ ማርሻል ስቱንግል በኩል ነበር። ሮሜል መጀመሪያ አልተስማማም። አድመኞቹ ደግሞ እንደ ሮሜል ያሉ በጦሩም በሕዝቡም ዘንድ የሚታመንና የሚወደድ አዛዥ መኖሩ ከሂትለር በኋላ ጀርመንን ከመከፋፈል ያድናታል ብለው ስላመኑ ደጋግመው ጠየቁት። እንዲያውም ፕሬዝዳንት ለማድረግ ያሰቡት ሮሜልን ነበር ይባላል። በመጨረሻ ሮሜል ተስማማ። ግን ሂትለር ይገደል በተባለው ውሳኔ አልተስማማም። ሮሜል የሚለው ባለቀ ጊዜና ጉዳይ ሂትለርን መግደል ጥፋቱን ደምስሶ ሰማዕት ያደርገዋልና መሆን ያለበት እጁን ይዞ ለፍርድ ማቅረብ ይሁን ነው። ይሁንና ሴረኞቹ የሮሜልን ስምምነት ካገኙ በኋላ ለእርሱ ሳይነግሩት ግድያውን ለመፈጸም ጊዜ ቆርጠዋል። በዚህ ሁኔታ ላይ እንዳሉ ሮሜል የሰሜን ፈረንሳይን ጦር ሲያስተባብር መኪናው በአውሮፕላን ተደብድባ ከጭንቅላቱ ላይ ሶስት ቦታ ቆስሎ ስለነበረ ለማገገም እቤቱ ነበር። ሐምሌ 13 1936 ዓ.ም ሂትለር በአንድ ጫካ በተለየ በተሰራ ምስጢራዊ ቤት ከፍተኛ አዛዦቹን ሰብስቧል። ለመግደል እንደታቀደው አዛዦቹን ጠርቶ ከተሰበሰበበት ወንበር ስር የተቀመጠ ከፍተኛ አቅም ያለው ፈንጂ ፈነዳ። በፍንዳታው ክፍሉ ሲፈራርስና ሶስቱ ሰዎች ሲሞቱ ሂትለር ግን ተረፈ። ከዚያ ወዲያ የጀስታፖና ኤስኤስ ወታደሮች ተጠርጣሪዎቹን ብቻ ሳይሆን የረገጡትን መሬት ማደን ጀመሩ። ተጠርጣሪዎቹን አንዳች ርኅራሄ በሌለው ምርመራ በግርፊያና በአካል ማጉደል ስቃይ እያሰቃዩ የአድማው ተሳታፊ የነበሩትን ደረሱባቸው። አንደኛው ተጠርጣሪ በፈረንሳይ ላለው ጦር አዛዥ የነበረው ፊልድ ማርሻል ስቲንግል ፓሪስ ከሚገኘው ጠቅላይ ማዘዣው የጀስታፖ ወታደሮች ሊይዙት ሲደርሱ ራሱን ለመግደል ሽጉጡን ራሱ ላይ ደግሞ ተኮሰ። ግን የምታየው ስቃይ አለ ብሎት ኖሮ ጥይቱ አይኑን ነድሎና አሳውሮ ነፍሱ ተረፈች። በሱ ላይ የመጨረሻው ጭካኔ ምርመራ ተደርጎበት ከቁጥጥር ውጭ ሲሆን በሰመመን የሮሜልን ስም ጠራ ተባለ። በቀጣዩ ምርመራ ሮሜል አድማውን እንደሚያውቅ አረጋገጠ። በሚስጥር አድማውን ያቀናጀ ነበረውና በፍርድ ሂደቱም ስቃዩን ከቁም ነገር ሳይቆጥር የሚጸጽተኝ ነገር ቢኖር ሂትለርን ለመግደል እድል ባለማግኘቴ ነው እያለ በድፍረት ሲናገር የነበረውና ተሰቅሎ የተገደለው ኮሎኔል ካርል ጎርዴር የሮሜልን ባድማው መስማማት ተናገረ። ከዚያ ወዲያ ከህመሙ በማገገም ላይ ያለው ሮሜል በጀስታፖ ወታደሮች በዓይነ ቁራኛ ተጠበቀ። ሂትለር አቃቢ ሕግ ያቀረበለትን ክስ ደግፎ የመጨረሻውን ቅጣት የሚወስን የሕዝብ ፍርድ ቤት የተሰኘ ችሎት አቋቁሟል። ችሎቱ በጠቅላይ ፍርድ ቤት ዳኛው ይመራል። ሕዝባዊ ፍርድ ቤት በጨካኝ መርማሪዎች ተሰቃይተው የመጡለትን ተከሳሾች በሀገር ክህደት ወንጀል እየፈረጀ ሞት ፈረደባቸው። ለጀርመን ገናናነት ሲሉ ዘመናቸውን ከጦር ግንባር ግንባር ሲንከራተቱ የነበሩና በአንድ ወቅት ጀርመንን ታላቅ ያደርጋታል ብለው ላመኑት ሂትለር ታማኝ የነበሩትን ፊልድ ማርሻሎችና ጀነራሎች፣ ኮሎኔሎች ጭምር ከሚዘገንን ስቃይ በኋላ ተሰቀሉ። ፊልድ ማርሻል ሮሜልም ማዕረጉ ተገፎ ከጦሩ ተሰናብቶ ፍርድ ቤት እንዲቀርብ ወሰነበት። ሂትለር ግን ሮሜልን ያህል ታላቅና ባለዝና በዚህ አይነት መንገድ መግደል በግንባር ያለውን ሰራዊት ሞራል ይገድላል ብሎ አሰበ። ስለዚህ ሌላ አማራጭ እንዲሰጠው ወሰነ። ጥቅምት 3 ቀን 1937 ዓ.ም ከበርሊን ለሮሜል ስልክ ተደወለለት። በማግስቱ ጥቅምት 4 1937 ፊልድ ማርሻል ሮሜል ተረጋግቶ ከሚስቱ ከልጁና ለረጅም ጊዜ ተለይቶት ከማያውቀው ረዳቱ ጋር ጠበቃቸው። የቀጠሮው ሰዓት ከመድረሱ በፊት የሰሜን አፍሪካውን ወታደራዊ ደንብ ልብሱን ለበሰ። ሰሞኑን የሂትለር ልዩ ወታደሮች እንደሚጠብቁት ያውቅ ነበርና ጥሩ ነገር እንዳትጠብቅ ለሚስቱ አሳሰባት። ልጁ አልፍሬድ ሮሜል እንደጻፈው ልክ ከቀኑ 6 ሰዓት ጀነራል ቦርዶፍና ጀነራል ማይስል በጥቁሯ መርሴዲስ መኪና ከቪላው ደጃፍ ከተፍ አሉ። ፊልድ ማርሻል ሮሜል ተቀበላቸው።